ከቅርብ ጊዜ ወዲህ የተለያዩ platform ኦች የማህበረሰብን የዕለት ከዕለት እንቅስቃሴ ከማቅለል በዘለለ ለተለያዩ ማህበረሰቦች አማራጭ የሌላቸው የገቢ ምንጭ ሆነዋል። ለአብነትም ብንመለከት ዩቲዩብ፣ ፌስቡክ፣ ትዊተር፣ ኢንስታግራም እና ቲክቶክ ከተወሰኑ ዓመታት በፊት ኢትዮጵያ ውስጥ ላሉ creator ኦች ምንም አይነት ገንዘብ አያመጡም ነበር። አሁንስ? ያኔ ምንም አይነት ስራ ባለመስራታችን አሁን ላይ የበይ ተመልካቾች ወይም video consumer ብቻ ሆነናል። ወደ ዋናው የዛሬው ቁም ነገሬ ስመለስ ይህ ዛሬ የማሳያችሁ platform ምንም አይነት የትምህርት ደረጃ አይጠይቅም። የጾታ ልዩነት የለበትም። ምንም አይነት የመነሻ ካፒታል አይጠይቅም። በየትኛውም አህጉር ሊሰራ ይችላል። በቀን ከ10 እስከ 100 የአሜሪካን ዶላር እንደየስራችን ይከፍለናል። በኢትዮጵያ ንግድ ባንክ፣ በቴሌብር፣ በባይናንስና በሌሎች የክፍያ አማራጮች ክፍያ ይፈጽማል። ታዲያ ይህ platform ከኛ ምንድነው የሚፈልገው የሚለው ጥያቄ የሁላችንም እንደሚሆን አልጠራጠርም። ይህ platform ከኛ የሚፈልገው አንደኛ stable የሆነ ኢንተርኔት፣ ሁለተኛ smart ስልክ፣ በሶስተኛ ደረጃ ጊዜ ወይንም ትኩረት ነው። So ይህንን ከተመለከትን እንዴት መጀመር እንችላለን ለሚለው ከዚህ ቀጥሎ በዝርዝር የምንመለከተው ይሆናል። ሁላችንም ይህንን ቪዲዮ ከመጀመራችን በፊት like እናደርገዋለን። ወደ ቪዲዮ። ይህ ዛሬ የምንመለከተው platform Poppo Live ይባላል። Then ይህንን platform ተጠቅመን እንዴት ገንዘብ generate ማድረግ እንደምንችል ከመጀመሪያው እስከ መጨረሻው እንመለከታለን። በዚህ ቪዲዮ በተወሰነ መልኩ app ኡን እንዴት ማግኘት እንደምትችሉ፣ እንዴት register ማድረግ እንደምትችሉ፣ እንዴት authenticate ወይም verify ማድረግ እንደምትችሉ፣ እንዴት agent ማስገባት እንደምትችሉ፣ live party እና friend invite እንዴት እንደምታደርጉ በዝርዝር እናያለን። በመጀመሪያ ደረጃ application ኑን ማግኘት ስላለባችሁ application ኑን የምታገኙት እዚህ ጋር ባስቀመጥኩት link ነው። ይኸው እዚህ ጋር ከላይ አስቀምጠዋለሁ። ከ comment የመጀመሪያው ቦታ ላይም አስቀምጠዋለሁ። እሱን እየነካችሁ application ኑን install ታደርጉታላችሁ። Install ካደረጋችሁት በኋላ እንግዲህ process ኡን እንጀምራለን ማለት ነው። እኔ ጋር already install ስለሆነ ቀጥታ application ኑን እከፍተዋለሁ። እዚህ ጋር የምትመለከቱት ነው application ኑ። እንደምታዩት እዚህ ጋር Poppo Live ይላል። እሱን አንድ ጊዜ ትነኩታላችሁ። Okay፣ እንግዲህ ይህ የምታዩት feature ለእናንተ የሚመጣው register አድርጋችሁ አጠቃላይ process ኡን ከጨረሳችሁ በኋላ ነው። እኔ already እዚህ ጋር account ስላለኝ ወይም ደግሞ create ያደረግኩት ስላለ ነው ይህንን feature የሚሰጠኝ። የእናንተ እንደዚህ አይደለም የሚል እኔ log out ብዬ በአዲስ እየከፈትን ያለን እዚህ ጋር ገባና log out እለዋለሁ። ይሄው log out አደረግኩትኝ። አሁን ለእናንተ የሚመጣው feature ይሄ ነው። Login with Facebook፣ login with email እና login with phone የሚል አለ። ሶስት አማራጭ ነው። እዚህ ጋርም እንግዲህ እንደምታዩት "I have read and agree the term" የምትላለች እሷን አንድ ጊዜ ትነኳታላችሁ። የግድ ነው። ወይ በ email account ኣችሁ ወይ በስልክ ቁጥራችሁ እናንተ በምትፈልጉት login ታደርጋላችሁ። እኔ ለምሳሌ በ email account ኤ login ላደርግ፣ እዚች ጋር login with Google የሚለውን አንድ ጊዜ እነካዋለሁ። So እንግዲህ እዚህ ጋር እንደምታዩት የተደረደረ email account አለ። እናንተም ጋር ካለ ያስቀምጣል። እዚህ ጋር ምንም አይነት ኢሜል የእናንተ ከሌለ create new ብላችሁ መግባት ትችላላችሁ፣ ወይም ደግሞ email account ኣችሁን አስገብታችሁ login ማለት ትችላላችሁ። እኔ ግን እዚህ ጋር ስላገኘሁኝ በቀጥታ አንዱን እነካለሁ ማለት ነው። ይሄው አንዱን ነካሁኝ። Then complete personal data ይለኛል። ከላይ እንደምትመለከቱት የ profile picture አስገባ ይለኛል። እዚህ ጋር ስም ያለ ምንም ችግር የለውም። ከታች ደግሞ የትውልድ ቀናችሁንና ዓመተ ምሕረታችሁን አስገቡ ይላል። እዚህ ጋር ደግሞ country ነው የሚለው፣ ኢትዮጵያ የሚለውን ታደርጋላችሁ። Then እዚህም ወደ ታች አካባቢ ጾታ ትመርጣላችሁ፣ male እና female ብላችሁ ማለት ነው። ምክንያቱም እዚህ ጋር አንድ ጊዜ የመረጣችሁት ጾታ በምንም አይነት ሁኔታ ሊቀየር አይችልም። So ወንድ ሁናችሁ ልክ platform ኡ ሴቶችን በብዛት ስለሚያበረታታ በሴት ጾታ አድርጌ ስራ ልስራ የምትሉ ሰዎች ይሄ አያስሄድም። ምክንያቱም face authentication ወይም certification የሚባል አለው፣ የፊት አሻራ ትሰጣላችሁ ማለት ነው። So እንግዲህ አሁን ከመጀመሪያው እንጀምራለን። እዚህ ጋር እንደምታዩት የመጀመሪያው የሚሆነው profile picture ን ማስገባት ነው። Profile picture ኤን አስገባለሁ። እዚህ ጋር አንድ ጊዜ ነካታለሁ። Then profile picture ከዚህ ጋር መርጥና እሰጠዋለሁ ማለት ነው። እኔ ለ tutorial ስለሆነ በቀጥታ ዝም ብዬ personal ያልሆነ image አስገባለታለሁ። ችግር የለውም። እዚህ ጋር እንደምታዩት ይችኛዋን አስገባለሁ። Right አደርጋትና እናንተ ግን ትክክለኛውን ነው የምታስገቡ። እዚህ ጋር ደግሞ name ይላል፣ ኢቴክ እለዋለሁ። ችግር የለውም። ከታች birth date ይላል። ትክክለኛውን የልደት ቀናችሁንና ዓመተ ምሕረቱን ብታስገቡ ይመከራል። Confirm ትሉታላችሁ። Country ይላል። እዚች ጋር search አድርጋችሁ ኢትዮጵያ ወይም ETH ብላችሁ ብትጽፉ ይመጣላችኋል።
Then በቀጣይ ጾታ ነው የሚለው፣ ወንድ ነው ወይ ሴት ነው የሚሆነው ማለት ነው። እናንተ የራሳችሁን መምረጥ ትችላላችሁ። ወንድ እለዋለሁ። ይሄው መረጥኩለት። Then submit እለዋለሁ። አሁን እንግዲህ registration ኑን ጨርሰናል ማለት ነው። Registration ኑን ስትጨርሱ የሚያመጣላችሁ feature ይሄንን ይመስላል። ይሄው እንደምትመለከቱት አጠቃላይ ያለው feature ይሄ ነው። የተለያዩ icon ኖች አሉ። እነሱን በዝርዝር እንመለከታለን ማለት ነው። So የመጀመሪያውን ይችን part ስትነኩ home button ነው። እዚህ ጋር ያሉ አጠቃላይ ዝርዝሮች በደንብ ነው እዚህ ጋር ይቀመጡላችኋል። ይሄው live ላይ ያሉ ሰዎች በሙሉ ይታዩአችኋል። ሁለተኛውን ስትነኩት ደግሞ ፓርቲ ይላል። እዚህ ጋር ይታያችኋል። ፓርቲ የምትለዋ እዚህ ጋር ነው የምትገኘው። አያትች ማለት ናት ፓርቲ የምትለው። ሶስተኛውን ስትነኩ ደግሞ post ነው እዚህ ጋር የሚታየው። ይሄው post የተደረጉ ነገሮች ናቸው። ልክ ፌስቡክ እና ዩቲዩብ ላይ community post እንደምን post ተው አይነት ነገር እዚህም ጋር post ማድረግ ይቻላል። ይችኛዋን icon በመንካት ማለት ነው። ሌላኛው እንግዲህ ቁጥር ያለበት በቀይ notification ነው። የተለያዩ ነገሮች ስታደርጉ እዚህ ጋር ነው notification ኑ የሚመጣ። በመጨረሻ ደረጃ እንግዲህ profile picture ነው። ይሄው login አድርጋችሁ ስለገባችሁ ብቻ 100 coin ይሰጣችኋል። እዚህ ጋር እንደምትመለከቱት ይሄው 100 coin ሰጥቶኛል ማለት ነው። እዚህ ጋር point 0 ነው የሚለኝ፣ ስለሱ በኋላ ተመልሰን የምናየው ነው የሚሆነው ማለት ነው። So አሁን እንግዲህ ይህንን ካወቃችሁ በመጀመሪያ ደረጃ authentication ማድረግ ይጠበቅባችኋል። እዚች profile picture ኣችሁ ጋር አንድ ጊዜ ትነኩና AUTH የምትለዋን አንድ ጊዜ ትነኳታላችሁ። እሷን ከነካችሁ በኋላ face authentication እና bind phone የሚል አለ። እነዚህን setup ኦች ሙሉ ለሙሉ መጨረስ አለባችሁ። Face authentication ላይ go ስትሉት profile picture አስገቡ ይላል። እዚህ ጋር እንደምታዩት profile picture ኣችሁን ታስገባላችሁ የራሳችሁን። ወደ ታች ወረድ ብላችሁ avoid cover፣ keep enough light እና minors are prohibited ይላል። Avoid cover ማለት ፊታችሁን ሸፍናችሁ የፊት አሻራ እንዳትሰጡ ነው። Keep enough light የሚለው ደግሞ በቂ ብርሃን ባለበት ቦታ ተቀምጣችሁ face ኣችሁን certificate አድርጉ ነው። እዚች ጋር ደግሞ minors are prohibited ማለት ከ18 ዓመት በታች በምንም አይነት ሁኔታ ይህንን application መጠቀም አይቻልም ማለት ነው። So upload a photo of yourself የሚለውን አንድ ጊዜ ትነኩትና የራሳችሁን profile picture ታስገባላችሁ። Then start to certificate ትሉታላችሁ። የስልካችሁ የ front camera ፍቃድ እንድትሰጡ ይጠይቃችኋል። Then ካሜራውን ወደ እናንተ ጠጋ ታደርጉትና የፊታችሁን image ይወስዳል ማለት ነው። ቀጣዩ bind a phone ነው የሚለው፣ for the security of your account please bind your mobile phone ይላል። ይሄ ደግሞ ስልክ ቁጥራችሁን ታስገቡና bind ትሉታላችሁ። ወደ ስልክ ቁጥራችሁ ባለ 6 digit code ይላክላችኋል። እሱን አስገብታችሁ ትጨርሳላችሁ ማለት ነው። So authentication ይሄ ነው። ይህንን ከጨረሳችሁ በኋላ live መግባት ትችላላችሁ። ፓርቲ ላይ መቀመጥ ትችላላችሁ። እንደዚህ ካልሆነ ግን ይሄኛውን certification ወይም authentication part ኡን ሳትጨርሱ በምንም አይነት ሁኔታ live ም ሆነ ፓርቲ ላይ መቀመጥ አትችሉም። So ይህንን ነገር ጨርሱ። እኔ ይህንን ነገር የማልጨርስበት ምክንያት ምንድን ነው? Already የኔ ፊት በቀደም account ስለተያዘ ድጋሜ አይቀበለኝም። በዚሁ አጋጣሚ ሁለት account ለመጠቀም የምትፈልጉ ሰዎች በምንም አይነት ሁኔታ አንድ ፊትን ሁለት ጊዜ verify አድርጎ ሊወስድ አይችልም። So እዚህ ጋር ጥንቃቄ አድርጉ ለማለት እፈልጋለሁ። ስለዚህ ይህን ከጨረሳችሁ በኋላ back ትሉትና ትወጣላችሁ። Then አሁን የሚቀራችሁ እዚህ ጋር ምንድን ነው? My agency የሚል ነው። እዚች ጋር እንደምታዩት አንድ ጊዜ እዚሁ ቦታ ላይ ሳትወጡ my agency ይላል። እዚህ ጋር እንደምታዩት አንድ ጊዜ ትነካላችሁ። Agent ለማስገባት ሁለት method ትጠቀማላችሁ። የመጀመሪያው join agent ነው። የ agent ኡን ID በማስገባት ነው። ሁለተኛው ደግሞ wait for agent invitation ነው። Agent ኡ ራሱ invite ሲያደርጋችሁ ነው ማለት ነው። So that እንግዲህ agent ምንድን ነው የሚለውን ቅድሚያ ማወቅ አለባችሁ። Agent ማለት እናንተን ሊያሰራ የሚችል፣ የምትጠይቁትን ጥያቄ ሁሉ የሚመልስ፣ ስለ platform ኡ፣ ስለ application ኑ፣ ስለ አሰራሩ አጠቃላይ ከመጀመሪያው application ኑን install ከማድረግ ጀምሮ ገንዘቡን ወደ account ኣችሁ ወይም ወደ ባንካችሁ እስከምታስገቡ ድረስ ያለውን step በዝርዝር የሚያስረዳችሁ የሚያግዛችሁ ሰው ነው ማለት ነው። So እናንተ agent ያደረጋችሁት ሰው ከእናንተ ምን ይጠቀማል የሚለውን ለመንገር ያክል agent ኡ ጥቅም የሚያገኘው ከራሱ ከ platform ኡ እንጂ ከእናንተ 0.5 ዶላር አያገኝም። ግን እናንተ ስራ በሰራችሁ ቁጥር እንደ reward ወይም እንደ ሽልማት platform ኡ ለ agent ኡ የሚያስብለት የሆነ point አለ። እዚህ ጋር clear መሆን አለባችሁ። ምክንያቱም ብዙ ሰዎች agent እንሆናችሁ፣ agent ሁነን እናሰራችሁ፣ በእኛ ስር ሆናችሁ ስሩ፣ እኛ ቡድን ላይ ተቀላቀሉ፣ እኛ ልናሰራችሁ እንችላለን እያሉ ሊጠይቋችሁ ስለሚችሉ ይህንን ከግምት ውስጥ አስገብታችሁ agent ኣችሁን እንድታስገቡ ነው። So ከተወሰነ በኋላ እናንተ platform ኡን በደንብ አድርጋችሁ ከለመዳችሁት፣ ካወቃችሁት፣ እንዴት መስራት እንዳለባችሁ፣ ሌሎች ሰዎችን invite ባደርግ እነዛን ሰዎች ይዤ መስራት እችላለሁ ወይ፣ ለነዛ ሰዎች የሚያነሷቸውን ጥያቄዎች መመለስ እችላለሁ ወይ ወይም ደግሞ እኔ ራሴ agent ሁኜ ሌሎችን ማሰራት እችላለሁ ወይ የሚለውን ከመለሳችሁና እርግጠኛ ከሆናችሁ በኋላ እኛ directly እናንተን agent እንድትሆኑ እናደርጋለን ማለት ነው። እናንተ agent ለመሆን የግድ ቀደም agent ያደረጋችሁትን ሰው request መጠየቅ ስለሚኖርባችሁ፣ so በምንም አይነት ሁኔታ እናንተ ብቁ ነን መስራት እንችላለን እያላችሁ እናንተን agent የማናደርግበት ምንም አይነት ምክንያት የለም። ስለዚህ ስራው በ team ነው፣ በቡድን ነው የሚሰራው። አሁን ወደ ጉዳያችን እንሂድ። አሁን እንግዲህ እዚህ ጋር join agent ይላል። የመጀመሪያው ላይ please enter agent's ID ይላል። እዚህ ጋር ከታች የምጽፍላችሁን ቁጥር ታስገባላችሁ። 45897039። So ይህንን ካስገባችሁ በኋላ ከታች ይኸው Mister D የሚል ይመጣላችኋል። Please enter agent ID ይላል። እዚች ጋር አንድ ጊዜ ትነኩታላችሁ። Then confirm ይለኛል። Yes እለዋለሁ። Nice, congratulation dear ይልና I am glad you have joined my agency. In the days to come, let us work together and make a win win cooperation ይላል። So እንግዲህ አሁን በቀጥታ agent ኣችሁን መርጣችኋል ማለት ነው። Then back ትሉትና ትወጣላችሁ። አሁን እንግዲህ አጠቃላይ setup ኡን ጨርሳችኋል። እዚህ ጋር እንግዲህ ለወንዶችና ለሴቶች የሚሆነው ነገር በጣም ይለያያል። ምክንያቱም ወንዶች በምንም አይነት ሁኔታ level 5 ላይ ሳትደርሱ live መግባት አትችሉም። ሴቶች ግን directly አሁን ባሳየኋችሁ step register ከተደረጋችሁ በኋላና account ከከፈታችሁ በኋላ ቀጥታ live መግባት ትችላላችሁ። እዚህ ጋር የምትመለከቷቸው በሙሉ እንግዲህ live ላይ የተቀመጡ ናቸው። እዚህ ጋር ተቀምጠው ነው ገንዘቡን የሚያገኙት ማለት ነው። እሺ፣ አሁን እንግዲህ app ኡን አግኝተናል፣ register አድርገናል፣ face authenticate አድርገናል፣ agent አስገብተናል። ቀሪው step የሚሆነው live ላይ መግባት፣ ፓርቲ ላይ መቀመጥና friend invite ማድረግ ነው። So አሁን live እየገባው ፓርቲ ላይ እየተቀመጥኩኝ ለማሳየት ይሄኛው account እንደነገርኳችሁ active አይደለም። ስለዚህ ይህንን account log out ብዬ ወደ ነባሩ account ገብቼ አሳያችኋለሁ። እሺ፣ አሁን ወደሚሰራው account ኣችን ገብተናል። እንደምትመለከቱት እንግዲህ home button ላይ የመጀመሪያዋን ስትነኳት live የሚል አለ እዚህ ጋር እንደምታዩት። So live የሚለውን አንድ ጊዜ እነካዋለሁ። እንደምታዩት እዚህ ጋር እንግዲህ live ይኸው ይሄንን ይመስላል። እኔ አሁን በሴት account ስለሆነ የገባሁትኝ በምንም አይነት ሁኔታ coin ወይም ደግሞ point ላይቆጥርልኝ ይችላል። ነገር ግን እንደምታዩት setup ኡን ልነግራችሁ ነው። እዚህ ጋር እንግዲህ ከላይ እንደምታዩት title አለ። Title ኡን እጽፋለሁ ከፈለኩኝ። የፈለጋችሁትን title live ላይ ተቀምጣችሁ የፈለጋችሁትን title ትጽፋላችሁ። እኔ ለምሳሌ welcome አልኩትኝ። Then ከታች እንደ አርዕስት ወይም ደግሞ subtitle ትመርጣላችሁ። Chatting፣ singing፣ dancing የሚል አለ። ወደዚህም ብዙ አማራጮች አሉ። እኔ ለምሳሌ chatting አልኩትኝ። Then ከታች ይሄው live ነው ፓርቲ ላይ ነው ወይንስ game ላይ ነው የምትቀመጠው ይለኛል። አሁን ምንድነው እናንተ live ላይ ነው። ምክንያቱም አሁን የመጀመሪያው step ኣችን live ላይ ስለሆነ ማለት ነው። ከዛ መጨረሻ ላይ ምንድን ትሉታላችሁ? ይህን ካስተካከላችሁ በኋላ go live ትሉታላችሁ። ስለዚህ go live ስትሉት directly live ላይ ተቀመጣችሁ ማለት ነው። የመጀመሪያ አዲስ ሰዎች live ላይ at least ለ3 ሰዓት ተቀመጡ ወይም ደግሞ በአንድ ሳምንት ውስጥ ለ12 ሰዓት እንድትቀመጡ ነው recommend የማደርገው። ያ ማለት አዲስ ስትሆኑ ለምሳሌ የመጀመሪያው 3 ሰዓት ላይ ስትቀመጡ 10,000 point ይሰጣችኋል። በመነጋታው ስትቀመጡ 1,000 1,000 እያለ ይቀጥላል ማለት ነው። Live የምትገቡበት ሰዓትም እንዲሁ ተመሳሳይ ይሁን። ዛሬ ጠዋት 3 ሰዓት ከገባችሁ ነገም ጠዋት 3 ሰዓት ግቡ፣ ተነገ ወዲያም 3 ሰዓት ግቡ። ለተከታታይ ለ7 ቀናት ማለት ነው። ከዛ በኋላ ምንም ችግር የለውም። ቪዲዮአችሁ ምናምን viral ይወጣል። አጠቃላይ ሁሉም ነገር ቀላል ነው የሚሆነው። ምንም የሚያስቸግር ነገር የለውም። ምርጥ ነው የሚሆነው። So በአጭሩ እናንተ constant በሆነ ሰዓት live ግቡ። እንዲሁም ደግሞ 3 ሰዓት ተቀመጡ። በሳምንት ቢያንስ ቢያንስ 12 ሰዓት ተቀመጡ። ያ ማለት እንግዲህ በቀን 3 ሰዓት ከዛ የሆነ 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 ሰዓት ትቀመጡና አጠቃላይ ሰባተኛው ቀን ላይ 12 ሰዓት እንዲሞላ መሆን አለበት ማለት ነው። So live የምትገቡት በዚህ አግባብ ነው። ምንም ሌላ የሚያስቸግር ምናምን ነገር የለውም። ሌላኛው live ላይ ስትገቡ አሁን ከዚህ background ኡ ይታያችኋል። ከዚህ background ኡ ምን መሆን የለበትም፣ የህፃን ልጅ ፎቶ ወይም ደግሞ ሌላ የማይፈለግ image ወይም background መኖር የለበትም። ከዛ እዚህ ከ live ላይ ደግሞ በምንም አይነት ሁኔታ ጥላችሁ መውጣት አትችሉም። እኔ አሁን live ተቀምጫለሁ አይደለ? Directly ይህን live ትቼ እንደ YouTube ወይም እንደ TikTok መውጣት አልችልም ያ ሰዓት እስከሚያልቅ። ከዚህ በተረፈ ሌላ ጊዜ ስትገቡ ግን schedule ታደርጉና አንድ ሰው 3 ሰዓት live ላይ መቀመጥ በጣም ስለሚያስቸግረው ሰዓቱን እየሸረፋችሁ እየሸረፋችሁ የሆነ ሰዓት 1 ሰዓት ትቀመጣላችሁ፣ የሆነ ሰዓት ደግሞ 30 ደቂቃ ትቀመጣላችሁ። እንደዛ አድርጋችሁ adjust ታደርጉና ብቻ በቀን ውስጥ ወይም በ24 ሰዓት ውስጥ 3 ሰዓት እንዲሞላ አድርጋችሁ ተቀመጡ ማለት ነው።
Nice። እንግዲህ live ይሄ ነው። ፓርቲ ከፈለጋችሁ ደግሞ ፓርቲም እዚሁ ጋር ነው። ያው እዚሁ ጋር ፓርቲ ትሉታላችሁ። አሁን ፓርቲ ላይ በቀጥታ መቀመጥ ቻልኩ ማለት ነው። አሁን እኔ already party ላይ ነው ያለሁት። ምክንያቱም ያው እዚህ ጋር ይታያችኋል። አሁን ፓርቲ ላይ ነው active ሆነ። ቅድም እዚህ ጋር ነበርኩኝ ቅድም፣ አሁን ግን እዚች ጋር ነኝ ማለት ነው። Hold party ይለኛል። ያው እዚህ ጋር hold party ይለኛል። አሁን ፓርቲ ላይ ነኝ ማለት ነው። እዚሁ በአንድ ጊዜ ማለት ነው። So እንደዚህ አድርጋችሁ ነው ፓርቲ እና live ላይ መግባት የምትችሉ። Then የመጀመሪያ ቀን 10,000 10,000 ይሰጣችኋል። ከዛ በኋላ አንዳንድ አንዳንድ ሺህ እያለ ይሰጣችኋል። ፓርቲ ላይ ስትቀመጡም እንደዚሁ mic ኣችሁን on ስታደርጉ ወይም ደግሞ ሌላ ሰው ላይ ስትገቡ፣ ከዛ ደግሞ treasure box የሚባል አለ። በሱ በሱ ታገኛላችሁ። እያንዳንዱን ዝርዝር መረጃ ከፈለጋችሁ ደግሞ ቴሌግራም ቡድን አለን፣ በጋራ ሆነን የምንሰራው ማለት ነው። እዛ ጋር ተቀላቀሉ። ያው እዚህ ጋር በማስቀምጠው link ማለት ነው። እዛ ጋር እየመጣችሁ እንዴት ነው እያላችሁ መጠየቅ ትችላላችሁ። እመኑኝ እዚህ ጋር ሁሉን ነገር አውርተን መጨረስ አንችልም። በምንም አይነት ሁኔታ እየገባችሁበት አንዳንድ step እያወቃችሁ እየተረዳችሁት ነው የምትሄዱ። So ይህ ነገር በጣም አስፈላጊና ወሳኝ ነው። So live ም ፓርቲም እንዲህ ነው የምትገቡት ማለት ነው። አሁን በቀጥታ friend invite እንዴት እንደምታደርጉ ላሳያችሁ። So እዚህ ጋር እንግዲህ እንደምትመለከቱት የመጀመሪያውን የ profile picture ኣችሁን ትነካላችሁ። እዚች ጋር እንደምታዩት invite friend የምትላለች ይች ጋር እዚች ማለት ነው። አንድ ጊዜ ስትነኩት የሚያመጣላችሁ አማራጭ አለ። Friend invite ስላደረጋችሁ እስከ 14 ዶላር ድረስ ይሰጣችኋል። ይህ ዶላር ለእናንተ የሚገባው ግን የራሱ የሆነ አሰራር አለው። ዝም ብሎ ቀጥታ invite እንዳደረጋችሁት የሚገባ ገንዘብ አይደለም። ብዙ ሰው እዚህ ጋር ይሸወዳል። በነገራችን ላይ invite የምታደርጉለትን ሰው ready አድርጋችሁ ከጨረሳችሁ በኋላ እዚች ጋር invite now ትሉታላችሁ። So እዚህ ጋር ሁለት አይነት አማራጭ አለ። አንደኛው invitation template እና ሁለተኛው ደግሞ my material ነው። My material ማለት ራሳችሁ template አዘጋጅታችሁ invite የምታደርጉበት mechanism ነው። ይሄ የቆያችሁ ምንም ስለማይጠቅማችሁ ስትገቡበት ስታውቁት ትሄዱበታላችሁ። Then invitation template የሚለውን አንድ ጊዜ ከዚህ ከአራቶቹ ትመርጡና share እለዋለሁ። Share ካልኩት በኋላ እዚሽ ጋር እንግዲህ ምንም አማራጭ አለ፣ copy link የሚል አለ። ይሄንን ነው ማለት ነው የምጠቀመው። ስለዚህ አሁን እንግዲህ በቀጥታ ምንድነው የማደርገው? Copy link እለዋለሁ። አሁን link ኡ copy ሆኖልኛል። እፈለግኩት ቦታ ሄድና ለምሳሌ ቴሌግራም ላይ ገባና ለፈለግኩት ሰው invite አደርገዋለሁ ማለት ነው። ጫን ብዬ ይዘውና paste አደርገዋለሁ። Then ይህንን send አደርግለታለሁ። በቀጥታ ምን ሆነ ማለት ነው? ያ ሰው registered አደረገ ማለት ነው። Then ያ ሰው እንግዲህ ያ invite ያደረጋችሁ ሰው ስራ ሲሰራ ለምሳሌ 3 ሰዓት ሲሞላው live ላይ፣ 5 ሰዓት ሲሞላው፣ 8 ሰዓት ሲሞላው፣ 12 ሰዓት ሲሞላው፣ በአንድ ወር ውስጥ የሆነ ገንዘብ earn ማድረግ ሲችል ምናምን ምናምን የራሱ ህግ አለው። እዚህ ጋር እንደምትመለከቱት ይኸው rule የሚል አለ። ይሄንን ሌላ ጊዜም ቢሆን አሳያችኋለሁ። ይሄ rule ነው ተፈጻሚ የሚሆነው። በነገራችን ላይ ይህንን rule ከአሟላ ያ ሰው ለእናንተ platform ኡ ኮሚሽን ይሰጣችኋል ማለት ነው። Then ከዛ በተረፈ ስለ ክፍያ ስለ አንዳንድ ነገሮች ማወቅ ከፈለጋችሁ እዚች ጋር እንደምታዩት coin and point የሚል አለ። እሱን አንድ ጊዜ ትነኩትና payment method ኣችሁን ማስገባት ማስቀመጥ ምናምን ትችላላችሁ። So simple ነው፣ ቀላል ነው። እናንተ ብቻ ስራውን ስሩ። ገንዘቡ ወጪ የሚሆነው 10 ዶላር ስትሞሉ ነው። 10 ዶላር ማለት እንግዲህ ወደ 100,000 point ማለት ነው። Point የሚለው ጋር አንድ ጊዜ ስትነኩ በቀጥታ ወደ withdrawal method ይወስዳችኋል። ይሄ withdraw ነው ትሉታላችሁ። ለምሳሌ ይሄንን ወደ ታች አንድ ጊዜ ትነኩታላችሁ። ይሄው አሁን ያለ ገንዘብ ይሄ ነው በዚህኛው account። Then እዚሽ ጋር ምን ይላል? Add payment method ይላል። ይኸው እዚሽ ጋር add payment method ይላል። Then እሱን አንድ ጊዜ ስትነኩት የተለያዩ አማራጮችን ያመጣላችኋል። እናንተ በዛ method ነው ማለት ነው የምትጠቀሙት። ይኸው eBay አለ፣ USDT አለ፣ Binance አለ፣ Payoneer አለ፣ ቴሌብር አለ፣ ንግድ ባንክ አለ። ከእነሱ ውስጥ አንዱን ትመርጡና bind ታደርጉለታላችሁ። ምንም ችግር የለውም። ይሄ ቀላል ነገር ስለሆነ ማለት ነው። So እንደምታዩት እንግዲህ exchange rate ይልና 10,000 point ማለት 133 ብር ነው። Minimum withdrawal amount ደግሞ 100,000 point ነው ማለት ነው። ሌሎች ሌሎች ነገሮችን እዛ ጋር እየመጣችሁ የምናይ ይሆናል ማለት ነው። ውድ ቻናል ቤተሰቦች እንግዲህ የተለያዩ ነገሮችን እዚህ ጋር አይተናል። So በዚህ ስራ ብቻ ከ100,000 ብር በላይ በአንድ ወር ውስጥ earn እያደረጉ ያሉ ሰዎች አሉ። እንግዲህ እሱንም live proof ወይም ደግሞ proof ኡን እንዳለ በቪዲዮ ሰርቼ ይዤ የምመጣ ይሆናል። ይህ ስራ በጣም አዋጭና ትልልቅ ሰዎች፣ ታዋቂ ሰዎች የሚባሉ ሁሉ ሳይቀሩ የሚሰሩት ስራ ነው። The only thing የእናንተ ፍላጎት ኢንተርኔትና ስልክ ብቻ ነው እዚህ ጋር የሚያስፈልገው። So እንግዲህ በቀጥታ ይህንን ስራ apply አድርጋችሁ ስሩ። በጣም ቀላል ነው። በተለይ እህቶች እዚህ ጋር actively participate አድርጉ። በጣም ብዙ ገንዘብ የሚገኝበት platform ነው። ምርጥ ነው ለኢትዮጵያውያን እንደውም በጣም ምቹ ነው። ሰው በቲክቶክ፣ በዩቲዩብ ወይም ደግሞ ሌሎች ቪዲዮዎችን consume በማድረግ ብቻ ያለምንም ጥቅም ያለ አምስት ድንቡሎ ሳንቲም ስንት ጊዜውንና ገንዘቡን እንደሚያጠፋ ታውቃላችሁ።
So እናንተም እንግዲህ ጊዜያችሁን አጣባችሁም ቢሆን ይህንን ስራ እንድትሰሩት recommend አደርጋለሁ። በዚህ ዙሪያ ምናልባት ምንም አይነት ጥያቄ ካላችሁ እዚህ ጋር በማስቀምጠው የቴሌግራም ገጽ ማናገር ትችላላችሁ። ሁሉንም ነገር በዝርዝር እናስረዳለን። የራሳችን የሆነ group አለን፣ እኛ በጋራ ሆነን ስራ የምንሰራበት live session ም ይኖረናል። እያንዳንዷን ነገር ከመጀመሪያዋ እስከ መጨረሻዋ ድረስ እንመለከታለን። የተግባር ሰው ይበለን። ቻው።